መመሽኩርመም ውበትሽ ግሩም እነያ በያኔ ፍቅርዬ ጠጋበይ። ሴት ልጅ ስትሽኮረመም ነው በቃ እንደዚህ ስትግደረደር ስትሽኮረመም ነው ብያለሁ እኮ። ከዚህም በፊት እቀጭ እቀጩን ተናግሬያለሁ። አልተናገርኩም? አላወራውም ወይ? አውርቻለሁ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ልጅ ያለሁላችሁ። ዛሬም ተመልሼ መጥቻለሁ። ዛሬ ተመልሼ ስመጣ ግን እነ ጦይባ ይደረሱ። እንደ ውድ ቤተሰቦች አድራሻቸውን የምታውቁ ካላችሁ የነ ጦይባን አድራሻ ሹክ ሹክ በሉኝ በ comment ማለት ነው። እነ ጦይባን በዚህ ሰዓት እፈልጋቸዋለሁ። በግር ብረት እያሰስኳቸው አልተገኙልኝም እና እነ ጦይባን እንፈልጋቸዋለሁ። እነ ጦይባን እነኚህ ቦርኮላ group አቋቁመው እንትናዬ በለጡ 50 ብር አዋጪ፣ ቲቪው መሟላት አለበት፣ ሶፋ ይጎላል። የቤት አስቤዛና የቤት ቁሳቁስ ፎንቃ ይሆናል ወይ? ትዳር ይሆናል ወይ? መጀመሪያ ፎንቃው ሲገኝ ነው የቤት አስቤዛውም የቤት ቁሳቁሱም የሚያስፈልገው። እኔ አልተናገርኩም፣ ተናግሬያለሁ። ትዳር በፎንቃ ውስጥ ነው የሚያስፈልገው። የመጀመሪያ ትዳር ለመመስረት ፎንቃ ፎንቃ ያስፈልጋል። ሳትግባቡ ስትጋቡ ልክ የተግባባችሁለት ፍቺ ትፈጽማላችሁ። የነ ሩታም ጉዳይ ይሄ ነው። ጠቀሳት፣ ጠቀሰችውን ሰማው፣ ለከፈችውን ሰማው፣ እያለቀሰችን ሰማው። በአንድ ቀን ነው ይሄን ሁሉ የሰማሁት። በሁለተኛው ቀን በቃ ተቀበላት ሰማው። ወር ባልሞላ ውስጥ ትዳር መሰረቱ ሰማው። ይኸው በአመቱ ፍቺ ነው። በደንብ ሲግባቡ በአመቱ ይኸው ፍቺ ፈጸሙ። መጀመሪያ ለትዳርም ፎንቃና መግባባት ያስፈልገዋል ብዬ አልተናገርኩም፣ አልተናዘዝኩም፣ አላስረዳውም። አስረድቻለሁ። ሳስረዳ ነበረ እንጥሌ እስክትወርድ ድረስ። በቃ ፎንቃ ከያዛችሁ አይፋታም። ሳትግባቡ ትዳር ደግሞ አትፈጽሙ። ፎንቃችሁን ሳትጨርሱ ሌላ life ውስጥ አትግቡ። ሳስረዳ ነበረ፣ ስናገር ነበረ። ይኸው እኔ ከአራቱም አሁንም አሁንም በየቪዲዮዎች ደግሜ የምናገረው ፉፉ ነው የሚያሳዝነኝ። ፉፉ ነው እኔ ያሳዝነኛል። ሚስኪን ይይዘኛል ብሎ ሳያስብ ጨምደድ አርግቶት የተሰበረ ልብ ጠግናለሁ ብሎ በት በት ሲል እሱም ተሰብሮ ቁጭ። ምንም ማድረግ እኔ በፍቅርም አልፈርድም አልፈርድም። የልጅነት ፎንቃ ስለማይፋታ መፍትሄ የለውም። የምሬ ነው የምላችሁ። አሁን እሷ ወደ ራሷ ለመመለስና ትክክለኛ የህይወት ጣዕሙን ለመኖር ግዴታ አብርሾን it's okay ማለት አለባት። ከአብርሽ ጋር መልሳ መሆን አለባት። ትክክለኛ የፎንቃ ጣዕምን ለማጣጣም ይሄ ነው መሆን ያለበት። ግን በዚህ መሀል የሚሰበረው አብርሽ ነው። እኔ በሩታ ዙሪያ ላይ ሩታን ስለመጥበሱ ደስተኛ አይደለሽም ወይ? ሩታን ቢጠብስ ምን ችግር አለው? ምን ችግር የለው። ቢይዘው ፎንቃ እኮ የለው፣ ግን አይዘውም፣ አልያዘውም ብያለሁ ከዚህ በፊትም። አንድ ወንድ ልጅ ከማይወዳት አመለ ወተት ጋር ከሚኖር ከሚወዳት ነጭናጫና ነዝናዛ ሴት ጋር ቢኖር ይመርጣል። አመሏን እንደ ሙዳ ይዛል። ፎንቃውን እያጣጣመ ማለት ነው። ካልወደደ አልወደደም ነው ወንድ ልጅ። የልጅነት ፎንቃ ደግሞ አይፋታም። አሁን ሩታ በቃ በማልቀስ ብዛት የራሱ ያደረገች ነው። እየየ ፎንቃ ይሆን እምባ ፎንቃ ይሆናል። ተመልካች ፍረዱኝ እስቲ። አይሆንም። ማልቀስ ፎንቃ አይሆንም። ያለ አዳማችሁ አሁን በዛን ሰዓት እኔ ሩታ እያለቀሰች የፍቅር ጥያቄ ስታቀርብ ተመልካቹ እሺ በል ተቀበል፣ አለበለዚያ እኔ ሰቤን ነው የማነሳው። የእናንተ subscribe ማንሳትና ለማንሳት አብርሽ ላይ ፎንቃ እንዲፈጠር ያደርጋል እንዴ? አያደርግም። ፎንቃም ከላይ ሲሆን ነው የምሬን የምላችሁ፣ ከላይ ሲሰጣችሁ ነው። እኛ ራሱ ከማና ከየት እንዴት ወዴት እንደሚይዘን አናውቅም። በቃ ይዞን ነው ቅልጥ ድልጥ አድርጎ ይዞን ነው የምናውቀው። በቃ እንዴ ተይዣለሁ እንዴ የዚህን አላፈቅረዋለሁ እንዴ የሆነ ሰዓት ነው እንደዚህ የምትሉት። ገባችኋል?
እንኳን እኛ ተመልካቾች አንድ ሰው ላይ ልብ ውስጥ ፍቅር አለ የለም የሚለውን ልንናገር ይቅርና እራሱ ባለቤቱ ራሱ የሆነ ሰዓት ነው እንደተያዘ የሚያውቀው፣ ከማን እንደያዘው የሚያውቀው ማለት ነው። እና ሩታ ራሱ እያለቀሰች የፍቅር ጥያቄ ከማቅረብ ይልቅ፣ በዛን ሰዓት ከማቅረብ ይልቅ ሔዋን ናት። ሔዋን እህቷ ስትጎዳ ማየት አይጠበቅባትም። ለማስታረቅ ተፍ ተፍ ብትል it's okay፣ ደስ ይላል፣ ያምራል። አስታራቂ እኮ ነው የጠፋው። ፎንቃ እኮ አልጠፋም። የምሬ ነው የምላችሁ። የመጀመሪያ ፎንቃ ክፍተት ሲፈጠር ሁሉም በቃ የየግሉን ለማጣጣም ተፍ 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 ይላል እንጂ የበተለይ የልጅነት ፎንቃ ትንሽ የማቀራረብ ስሜት ብትፈጥሩ፣ ከዚህም በፊት ነፃነት አብርሽንና ፍቅር ተጣልተው አስታርቃቸው ነበር። በቃ ደውላ እዚህ ቦታ ነው ምናምን ብላ ቀጣጠረቻቸው። ልክ ሲመጡ ታረቁ አትታረቁ ግብግብ ሽምግልናም አልተቀመጠችም። ልክ ሳያት ሄዶ ጥምጥምን ያለባት፣ እሷም ስታየው ሄዶ ጥምጥምን ያለችበት። አያችሁ፣ ትንሽ ማቀራረብ ነው የሚፈልገው የልጅነት ፍቅር። ልክ ያን ሰው ስታዩት ልባችሁ ትርክክ ብሎ በቃ ዋውነት ነው የምትሉት። በቃ ሄዳችሁ ከማቀፍ ውጪ ምንም ስሜት የለም። በቃ ይሄ ብሶታችሁን የተጣላችሁበትን ሮሮ ለማውራት እንኳን ጊዜ አይሰጣችሁም። ልክ አፍቃሪያችሁን ስታዩት ማለት ነው። እና በዛን ሰዓት እየየ እያልሽ የፍቅር ጥያቄ ከምታቀርቢ፣ ሩታ ከምታቀርብ ለማስታረቅ ብትሞክር፣ እንደ ሔዋን ነኝ፣ የሔዋን ስብራት ይገባኛል፣ ፎንቃ አለ እኔ ውስጥ ፎንቃ ፍቅርን አውቀዋለሁ የምትል ቢሆን ማስታረቅ ነበረባት። በመሀል ተክታ መጫወት አልነበረባትም። እኔ ቅጭ ቅጯን ነግራችኋለሁ፣ ዛሬም እናገራለሁ። እቅጭ ቅጯን ማስታረቅ ነበረባት እንጂ በመሀል እንደ እርጎ ዝንብ ጥልቅ ብላ ጉዳዩን እንዳልነበር አድርጋ ማበላሸት የለባትም ነበረ። የልጅነት ፎንቃ ምንም ስህተትና ምንም ጥፋት ቢፈጠር መጨረሻው መዳረሻው አንድነት ነው። በቃ የምሬ ሁለቱም ጋር፣ በተለይ ሁለቱም ጋር ስሜትና ፍላጎት ካለ የመለያየት ነገር አይኖርም። እነኚህ ልጆች ለብቻ ትንሽ ቢቆዩ ኖሮ መልሰው የመታረቅ እድል ይኖራቸው ነበረ። በመሀል ሩታ ናት በቃ እትት ገለመሌ ምናምን በረደኝ ሞቀኝ ስትል ይሄ ነገር እውነት ነው እንዴ? ወንድ ልጅ ልቡ ደግሞ የሆነ ጽናት የለውም፣ የማመንታት ነገር ስሜቱ ማንን እንደሚያፈቅር በሰዓቱ ግራ ይጋባል። እቺ ልጅማ በቃ እንድታመልጠኝ ከሄደችማ አላገኛትም፣ በቃ አንዱ አዳሚ አፈፍ ያደርጋታል፣ ልሞክረው እስኪ ልየው፣ ይሄ ነገር ይስበዋል። በቃ የሆነ ሳያስበውና ሳይግራስ ተጋብቶ የማይሆን ስህተት ውስጥ ይገባልና ሴት ናት በዚሁ አጋጣሚ ጽናት ያላት፣ በቃ አይሆንም ካፈቀረች አይሆንም፣ በቃ እዛው ቆማ stuck አርግታ ምናምን የምትጠብቅ ሴት ናት። ወንድ ልጅ የፈለገ ቢያፈቅር እንኳን መኖር አለብኝ የሚለውን ነገር ግራና ቀኙን ያያል። እና ያው በጓደኞችም ግፊት ያው የአዳም ዘሮች ታውቃላችሁ፣ እሷ ናት የምትወድ፣ push push፣ በቃ ሂድ ተከተል፣ ቅደም፣ እንዳትበላ፣ ዛሬ ካልሳምካት እኔ ነኝ ተክቼ የምጫወተው። የሆነ ውስጡ ፍራቻ እና ድንጋጤ፣ ትርምስምስ ያለ ስሜት እሱ እንዳይወስን ያደርጉታል። በቃ ይሄ የህዝብን ጫጫታ እንዲሰማ ያደርጉታል። እና በዚህ ስህተት አዳሞች ተጠቂ ናችሁ፣ ወደ ራሳችሁ ተመለሱ። አንቺ ልጅ ግን እንዴት አስልተሹ ነው ማለታቸው አይቀርም። እኔ ግራ ጎኔን በደንብ ስላጠናሁት ነው። ለማንኛውም በዚሁ አጋጣሚ የልጅነት ፍቅር አይፋታም፣ ማንም ምንም በመሀል ቢገባ ማለት ነው። ግን በአሁኑ ሰዓት እኔ በጣም የሚገርመኝ ምንድን ነው ታውቃላችሁ? አስታራቂ ጠፍቷል። በቃ ላለ ፍቅረኛ ማማቾች ራሳቸው ተስማምተው ችግራቸውን እንከናቸውን እየፈቱ ካልሄዱ፣ ኧረ ያችን የጸባችሁን ክፍተት ተጠቅሞ ወንዱም ጋር ተክቶ የሚጫወት ነው የሚመጣው፣ ሴቷም ጋር ተክቶ የሚጫወት ነው የሚመጣው። በቃ ችግር አለ። ይሄ የምሬ ነው የምላችሁ፣ ይሄ ችግር አለ። በቃ አሁን አሁን በተለይ አሁን በአሁን ሰዓት ግራ ነው የሚያጋባችሁ። ስትጣሉ ቅርጽ አርግቶ post ያደርግና ይፈመስባችኋል። እሱም እሺ ስትሉ ተክቼ ሚስትየዋ ጋር ካልተጫወቱ፣ ተክቼ ባልየው ጋር ካልተጫወትኩ ይመጣባችኋል። ይቅርታ የመባባል እድል እንኳን እንዳይኖር ነው በአሁን ሰዓት ላይ የተደረገው። ለብቻችሁ እኮ ብትሆኑ ስሜታችሁን ታዳምጡታላችሁ፣ ስህተትን ለማረም ትሞክራላችሁ፣ ይቅርታ የምትሉበትን ጊዜ ታገኛላችሁ። ግን በመሀል እትት ፎንቃ ይወዳሉ ምናምን ይሄን ስታዩ ደግሞ እና ምን አባቱ እንደውም ሰራለታለሁ፣ ጠብሼ ነው ማሳየው፣ ጠባብሼ ነው ማሳያት። በቃ ይሄ ይመጣል። ይሄ በስሜት በንዴት ተገፋፍታችሁ የምገቡበት ደግሞ በኋላ ላይ ማን እንደ ልጅነቴ ማን እንደ እሷ አልሆናለኝ አለ እሷ እያለን ወደ ኋላ እንድናስብ ያደርገናል። ያሁን ያለንበትን ስሜትና ትዳር እንዳንኖር ያደርገናልና በነገራችን ላይ ፍቅረኛ ማማቾች እርስ በርሳችሁ ታረቁ፣ ችግራችሁን ቀረፍ፣ በራችሁን ዘግታችሁ ሶስተኛ ሽማግሌ አታስቀምጡ። ሽማግሌው ራሱ የሚያለያይ ንግግር ነው የሚናገረው። በራችሁን ጥርቅም አድርጋችሁ አዳሞችም ተነጋግራችሁ ሔዋኖችም ተነጋግራችሁ ችግራችሁን ለመፍታት መሞከር ነው እንጂ እንደውም ችግራችሁን አስፍቶ ያ ሽማግሌ ጉዳዩን ወደ ፍቺ ነው የሚያዞረው ማለት ነው። እና ድሮ ቀረ በሽምግልና፣ የምሬ ነው። ጎረቤትም እኮ ዋሽቶ ያስታርቃል። እሱ እኮ እንዲህ ነው፣ እንዲህ እኮ ነው፣ አዳሞች እንዲህ ናቸው፣ ሔዋኖች ተረጋጋ፣ ተረጋጊ ተብሎ እርቅ የድሮ ጊዜ ነው። ኧረ አሁን የኔ ጌታ እንዴት ይማግጣል? እንዴት ሌላ ሴት ከአንቺ ውጭ ይጠቅሳል ነው? እንዴት ከአንተ ውጭ ሌላ ሴት ጠቅሳለች? በቃ ይሄ እውነትህን እኮ ነው፣ አሳየዋለሁ፣ እኔ ከሌ አይደለሁም የሚለው ነገር ይመጣል። በእልህ እንግዲህ የፉክክር ቤት ሳይዘጋ አደረ ሆኖ ይቀራል ማለት ነው። እና ለማንኛውም እኔ እንዳልኳችሁ አሁንም ዛሬም ነገም የምለው በአራቱ ውስጥ የሚያሳዝነኝ ፉፉ ነው። ያው ፉአድ እንግዲህ በጣም ነው የሚያሳዝነው። እንግዲህ ልብህን የላይኛው ይጠግንልህ ማለት እወዳለሁ። የምሬ ነው ብላችሁ ከእነሱ ውስጥ የሚያሳዝነኝ እሱ ነው። ያው አስቦት አይደለም ፎንቃ ኬት እንዴት እንደሆነ ሳያውቅ በቃ አለ አይደለ ስምጥ ብሎ ነው ራሱን ያገኘውና ወደ ራስ ተመለስ። ለማንኛውም ሁሉም ነገር ለበጎ ነው። ወደ ራስ እንድትመለስ የሚያደርግ ነገር ይኖራል። አንዳንዴ መስመር ስንስት ወደ ራሳችን እንድንመለስ የሚያደርገን ነገር ይኖራልና ለዛም ነው ብለህ አሜን ብለህ ተቀበል። ጥሩ ጥሩ ነገር ነው ለአእምሯችን መንገር ያለብን ማለት ነው። እና ምንም ማድረግ አይቻልም። እንግዲህ የልጅነት ፎንቃ እንደዚህ ነው። ትዝታው ስቦ አገርሽቶ ትዝታው ይስባቸዋል። ፎንቆ ያገረሽና መልሶ ግን ደስ የሚል የልጅነት ፎንቃ ስትሽኮረመም እሱ ሲያስኮረመማት ወጉና ደንቡን እዛ ጋር ያየሁት የምር የሔዋንና ያዳምን ቀላልሽ ኩርምም አቤት እንዲህ ትክክለኛ ፎንቃ ሲኖርባችሁ ግን ማለት ነው የምሬን የምላችሁ መሽኮርመሙ ልክ ገና ስታዩት እኮ እኔ አሁን በነገራችን ላይ በተፈጥሮዬ በጣም ደፋርና መላሳም እፍረት የሌለብኝ አይነት ልጅ ነኝ ስላችሁ ያው በወግና ባህሉ ላይ እኮ አፍራለሁ፣ ግን ደፋር የምባል ልጅ ነኝ። ግን ፍቅረኜ ፊት የሆነ እንደ ድንገት ልንገናኝ ምናምን እንደዚህ ፊት ለፊት ሳየው ማለት ነው ልጅ ሆኜ ከልጅነቴም ጀምሮ እብድ ነኝ እኔ፣ በጣም ምላሳም ነኝ፣ በጣም እብድ ነኝ። ልክ እሱን ሳየው ግን ማለት ነው ልቤ ለሁለት ትርክክ ይላል። እማወራው ሁሉ ድንብርብር ብሎ ይጠፋብኛል። የምሬ ነው እላችሁ እማወራው ምላሳም ነኝ፣ አውርቼ አልጠግብም። ጀምሬቱ ጋር መቋጫም የለኝም ማለት ነው። ግን እሱ አጠገብ ሲሆን ግን በቃ ሽኩርምም ነው የምለው፣ እንዴት እንደምፈራ እንዴት እንደማፍር እና ያንን የልጅነቴ ወዙን ማለት ነው ትላንትና በፍቅር ላይ ያየሁት። ለማንኛውም ኧረ ወይኔ አናዘዛችሁኝ። እንደው በእነሱ ምክንያት የእኔንም የፍቅር ታሪክ ነው ቅንጭብ ቅንጭብ ጭብ አድርግቼ የተናዘዝኩት። ለማንኛውም እንግዲህ የነ ጦይባን አድራሻ ፈለግ ፈለግ አድርጉና ሹክ በሉኝ። ሰላማችሁ ይብዛልኝ። ገና እናወገዋለን። መቼ ያልቃል? አይ ፎንቃ መቼ ይቋጫል? ሰላማችሁ ይብዛልኝ ብያለሁ። ለዛሬ ተመልሼ እመጣላችኋለሁ። ቻው።